ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። የኢትዮጵያ የሃይማኖት ተቋማት ጉባኤ የሰላም ኮንፈረንስ በሐረር ከተማ መካሄድ ላይ ነው። ኢትዮጵያ ከአንድ ዓመት ገደማ የዲፕሎማሲያዊ መሻከር በኋላ በሶማሊያ አዲስ አምባሳደር ሾመች። ከመንግስት ጋር በቤት ልማት ዘርፍ በጋራ ለመስራት ከተፈራረሙ 26 የሪል ስቴት አልሚዎች ውስጥ በስራ ላይ የሚገኙ ስድስቱ ብቻ ናቸው ተባለ። የኢትዮጵያ አየር መንገድ 28 ሚሊዮን ዶላር በሀገር ውስጥ በረራ ከስሬያለሁ አለ። የሀገር ውስጥ የእቃ ግዢ የገንዘብ ጣሪያ ከ200 ሚሊዮን ወደ 1 ቢሊዮን ብር እንዲያድግ መደረጉ ተገለጸ። አራተኛው ሀገር አቀፍ የኢትዮጵያ የሃይማኖት ተቋማት ጉባኤ ሰላም ኮንፈረንስ በሁለተኛው ቀን ውሎ በሐረር ኢማም አህመድ ስቴዲየም በመካሄድ ላይ ይገኛል። ኮንፈረንሱ ሃይማኖቶች ለሰላም፣ ለአንድነትና ለአብሮነት በሚል መሪ ሀሳብ የተዘጋጀ ሲሆን የሃይማኖት ተቋማት ጉባኤ በላይ ጠባቂ አባቶችና ተወካዮች፣ የሐረሪ ክልል ምክትል ርዕሰ መስተዳደር ሮዛ ኡመር፣ የሰላም ሚኒስቴር ዴኤታ ዶክተር ከይረዲን ተዘራ፣ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ታድመዋል። እንዲሁም የየክልሎች ከተማ አስተዳደሮች፣ የሃይማኖት ተቋማትና የሰላም የጸጥታ ቢሮ ኃላፊዎች፣ የክልሉ ከፍተኛ የመንግስት የስራ ኃላፊዎች እና የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎችና ነዋሪዎች ተገኝተዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል። ኮንፈረንሱ ህዝቡ ሰላሙን እንዲጠብቅና የሰላም ባለቤት ሆኖ እንዲሰራ፣ ሰላም በሀገሪቱ በዘላቂነት ጸንቶ እንዲቀጥል የሃይማኖት አባቶችና ምዕመናን ይበልጥ እንዲሰሩ የሚያግዝ መሆኑ ተገልጿል። እንዲሁም ኢትዮጵያ በሰላም፣ በአንድነትና በአብሮነት ጸንታ እንድትቆም ህብረተሰቡን ለማንቃት ያለመ መሆኑ ተመላክቷል። በኮንፈረንሱ የሃይማኖት ተቋማት ጉባኤ በላይ ጠባቂ የሰላም መልእክትና ጥሪ ያስተላልፋሉ ተብሎ ይጠበቃል። የሰላም ኮንፈረንሱ የኢትዮጵያ የሃይማኖት ተቋማት ጉባኤ ከሐረሪ ክልል የሃይማኖት ተቋማት ጉባኤ ጋር በመተባበር ያዘጋጁት መሆኑ ተመላክቷል። ከዚህ ቀደም የሰላም ኮንፈረንሱ በድሬዳዋ፣ ጅማና ባህር ዳር ከተሞች መካሄዱ ይታወሳል። ኢትዮጵያ ከአንድ ዓመት ገደማ የዲፕሎማሲያዊ መሻከር በኋላ በሶማሊያ አዲስ አምባሳደር ሾመች። ኢትዮጵያ ከሶማሊያ ጋር በነበራት ዲፕሎማሲያዊ ግንኙነት ከቀዘቀዘ 10 ወራት በኋላ አዲስ አምባሳደር ሾማለች። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር የሆኑት አብዲሰላም አብዲ አሊ በሞቃዲሾ በሚገኘው የሚኒስቴር መስሪያ ቤት ትላንትና ሰኞ ዕለት በሶማሊያ የኢትዮጵያ አምባሳደር ሆነው የተሾሙትን የሱሌማን ደደፎ የሹመት ደብዳቤ ተቀብለዋል። ሚኒስቴሩ አዲስ የተሾሙት አምባሳደርን በመቀበል በሁለቱ ጎረቤት ሀገራት መካከል ያለውን የሁለትዮሽ ግንኙነት ማጠናከርና ትብብርን ማሳደግ አስፈላጊ መሆኑን አጽንኦት ሰጥተዋል። በሶማሊያ አዲሱ የኢትዮጵያ አምባሳደር የተሾሙት በጥቅምት ወር 2017 ዓ.ም ሶማሊያ አንድ ኢትዮጵያዊ ዲፕሎማትን ከዲፕሎማሲያዊ ሚናቸው ጋር በማይጣጣም መልኩ ተሰማርተዋል ስትል ሀገሪቱን ለቀው እንዲወጡ ማዘዟን ተከትሎ በሁለቱ ሀገራት የነበረው ዲፕሎማሲያዊ ግንኙነት ከሻከረ በኋላ ነው። ከመንግስት ጋር በቤት ልማት ዘርፍ በጋራ በመስራት ከተፈራረሙ 26 የሪል ስቴት አልሚዎች ውስጥ በስራ ላይ የሚገኙ ስድስቱ ብቻ ናቸው ተባለ። በ2017 በጀት ዓመት ከግል አልሚዎች ጋር አጋርነትን በመፍጠር በአዲስ አበባ ከተማ ውስጥ በፕሮጀክትነት ለማስፈጸም የሚያስችል አራት የቤት ልማት ሞዴል ፕሮጀክቶች የውል ሰነድ ተዘጋጅቶ ከ26 አልሚዎች ጋር የውል ሰነድ መፈራረማቸውን የከተማና መሰረተ ልማት ሚኒስቴር አስታውቋል። እነዚህ አልሚዎች ስምምነት ያደረጉት በቤት ግንባታ ለመስራት የሚያስችላቸውን መስፈርቶች ያሟሉና በመመሪያና በደንቡ መሰረት በውድድር አልፈው ስለመሆኑ በሚኒስቴር መስሪያ ቤቱ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ ኢትዮጵያ በደቻ ገልጸዋል። ከተፈራረሙት አልሚ ድርጅቶች ውስጥ ግን የሚጠበቅባቸውን መስፈርት በማሟላት ወደ ስራ የገቡት ስድስቱ ብቻ ስለመሆናቸው አስታውቀዋል። ከእነዚህም ውስጥ ኦቪድ ሪል ስቴት፣ አፍሪካ ሆልዲንግ፣ ጊፍት ሪል ስቴት፣ ኢስት አፍሪካ እና ጃምቦ ሪል ስቴት ተጠቃሽ መሆናቸውን ተናግረዋል። በዚህ አሰራር መንግስት መስሪያ ቤት ቦታ የሚያቀርብ ሲሆን የግል ዘርፍ ቴክኖሎጂና ፋይናንስ ወጪ በማድረግ የሚሳተፉበት እንደሆነ ተገልጿል። ከሚገነቡት ቤቶች ውስጥም 30 ወይም 35% የሚሆኑት መንግስት መሬትና መሰረተ ልማት ላቀረበበት ያለ ክፍያ የሚወስድና በቤት ልማት ተጠቃሚ ለመሆን ለተመዘገቡ ሰዎች ደግሞ በተመጣጣኝ ዋጋና በረጅም ጊዜ ክፍያ ተደራሽ የሚያደርግ ነው ተብለዋል። ቀሪው 60 ወይም 70% የሚሆነው ደግሞ የግል ባለሀብቱ በገበያ ዋጋ በመሸጥ ተጠቃሚ የሚሆንበት አሰራር ስለመሆኑ አክለዋል። ስምምነቱ በመንግስትና በግል አጋርነት 120 ሺህ ቤቶችን ለመስራት የሚያስችል እንደሆነ አንስተው ለፕሮጀክቶቹ ግንባታ የሚሆን የአዲስ አበባ ከተማ አስተዳደር የ1322 በላይ ሄክታር መሬት ማቅረቡን ገልጸዋል። በዚህም መሰረት የ89 ሺህ ቤቶች ግንባታ መጀመሩ የተገለጸ ሲሆን ወደ 60 ሺህ የሚደርሰው የቤት ግንባታ የሚሸፍነው ኦቪድ ሪል ስቴት መሆኑን አስታውቀዋል።
ግንባታው በአቃቂ ቃሊቲ ገላንጉራ አካባቢ እየተከናወነ የሚገኝ ስለመሆኑ ያነሱት የሕዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ አፈጻጸማቸው በተለያየ ደረጃ ላይ ይገኛል ብለዋል። ከእነዚህ ውስጥ 12 ብሎኮች እስከ 15ኛ ወለል ግንባታ እንደሚገኙ በመስክ ምልከታ በሪፖርቱ መረጋገጡን ተናግረዋል። 28 ሚሊዮን ዶላር በሀገር ውስጥ በረራ ከስሬያለሁ ሲል የኢትዮጵያ አየር መንገድ አስታወቀ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የተቋሙን የበጀት ዓመት አፈጻጸማቸውን በዛሬው ዕለት አቅርበዋል። ዋና ስራ አስፈጻሚው ሪፖርቱን ባቀረቡበት ወቅት ጥያቄዎች ተነስተውላቸው ምላሽና ማብራሪያ ሰጥተዋል። ከእነዚህም ጥያቄዎች መካከል ከበረራ ትኬት ውድነትና አየር መንገዱ በኤርትራ ከተያዘበት ገንዘብ ጋር የተያያዙ ጥያቄዎች ሲሆን ዋና ስራ አስፈጻሚው ምላሽ ሰጥተውበታል። የዓለም አቀፍ በረራዎች ትኬት ኮምፒውተር ውስጥ በዶላር ነው የተጻፈው። ሰው ትኬት ሲገዛ በዕለታዊ የዶላር ምንዛሬ ተመን ነው። ይህንን ምንም ልናደርግ አንችልም ብለዋል። የሀገር ውስጥ በረራ ግን በብር ነው የተጻፈው። ባለፈው ዓመት የማክሮ ኢኮኖሚ ማሻሻያ ወቅት አልጨመርንም። የዶላር ምንዛሬ ዋጋው ሁለት እጥፍ ነው ያደገው። በሀገር ውስጥ በረራ ክፍያ ላይ ግን ጥቃቅን ማሻሻያዎች ብቻ ነው ያደረግነው። የአየር መንገዱ 28 ሚሊዮን ዶላር በሀገር ውስጥ በረራ ከስሯል። ምክንያቱም አውሮፕላኖች ከሚገዙበት በዶላር ነው። የተከራየነው አውሮፕላን የምንከፍለው በዶላር ነው። የመለዋወጫ ዕቃ የምንገዛው በዶላር ነው። የነዳጅ ዋጋም አድጓል። ነገር ግን ይህ ቀጣይነት ሊኖረው አይችልም። አየር መንገዱ እየከሰረ አይቀጥልም። ያለፈውን አንድ ዓመት ለማረጋጋት ብለን ይዘነው ቆይተናል። ቀስ እያለ ግን ወጪ ወደ መሸፈንና ከፍ ወደ ማድረግ ደረጃ መሄዱ አይቀርም ብለዋል። የበዓላት ወቅት የበረራ ክፍያ አዎ ይጨምራል። አውሮፕላኑ ባዶ እንዳይመጣ ወጪውን ለመሸፈን ሲባል የደርሶ መልስ ዋጋውን ባይሆንም ክፍያው እንዲጨምር ይደረጋል። በመደበኛ በረራ ወቅት አውሮፕላኑ ሲሄድም ሲመጣም ተጓዦችን ጭኖ ነው። በበዓላት ወቅት ግን ለምሳሌ የቁልቢ ገብርኤል በዓልን ብንመለከት በዓሉ ሲደርስ አንድ ወይም ሁለት ቀን ሲቀረው ብዙ ተጓዥ ወደ በዓሉ ቦታ የሚሄድ እናገኛለን። ሲመለስ አውሮፕላኑ ባዶውን ነው የሚመለሰው። እንደዚህ ሲሆን ወጪውን ለመሸፈን ስንል ብዙ ሙሉ ለሙሉ የደርሶ መልስ ዋጋውን ባይሆንም ቢያንስ ከመሄጃው በላይ ዋጋ ይጨምራል። በዓሉን አክብረው ለሚመለሱ ደግሞ አውሮፕላኑ ከዚያ ባዶውን ነው የምንልከው። ሰው ለማምጣት ሲሄድ በቀን እስከ 20 በረራ እናከናውናለን። ሲሄድ ባዶውን ሄዶ ሲመለስ ነው የሚጭነው። ይህንን ህዝቡ እንዲረዳ እንፈልጋለን ብለዋል። የሀገር ውስጥ የእቃ ግዢ የገንዘብ ጣሪያ ከ200 ሚሊዮን ወደ 1 ቢሊዮን ብር እንዲያድግ መደረጉ ተገለጸ። የሀገር ውስጥ ምርትንና ተጫራቾችን ለማበረታታት ከዚህ ቀደም ከነበረው የሀገር ውስጥ በእቃ ግዢ ከ200 ሚሊዮን ብር የገንዘብ ጣሪያ ወደ 1 ቢሊዮን ብር ግዢ አድጎ እንዲፈጸም መደረጉን የመንግስት ግዢና ንብረት ባለስልጣን አስታውቋል። በባለስልጣኑ የግዢ ዘርፍ መሪ ስራ አስፈጻሚ አቶ ወርቁ ገዛኸኝ የሀገር ውስጥ ምርት እንዲበረታታ መደረጉ ከውጪ ሀገር ወደ ሀገር ውስጥ የሚገቡ ምርቶችን ለማስቀረት አስቻይ ሁኔታዎችን ከመፍጠር በላይ የውጭ ምንዛሬን ከማስቀረትና የሀገርን ኢኮኖሚ ከመደገፍ አንጻር ከፍተኛ ጠቀሜታ እንደሚኖረው ተናግረዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።